السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋፊ ቲዩብ ቤተሰቦች እንደምን ዋላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር፣ ጤና ለእናንተ እንዲሆን እመኝላችኋለሁ። እንደምን አላችሁ? ውሏችሁ እንዴት ነበር? ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነበር። ሁላችሁም በያላችሁበት አላህ ሰላም ያደርጋችሁ። ሰላም ለሁላችንም አላህ ይስጠን። እንግዲህ ዛሬም እንደተለመደው የዩቱብ አዲስ ነኝ ብያችኋለሁ። ከተመቻችሁ አስተያየታችሁን comment ስር አስቀምጡልኝ፣ like አድርጉልኝ፣ subscribe አድርጉልኝ፣ ዩቱቤን አሳድጉልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት የምግብ አይነት ከነዚህ ከምታዩቸው የሚዘጋጅ ነው። ከነዚህ ማለት ነው። በጣም ቀላል፣ ሁላችሁም ትወዱታላችሁ። ስሩና ሞክሩት ነው የምላችሁ። እንግዲህ እንደምታዩት እዚህ ጋር ድንች አለ፣ እዚህ ጋር ጉዛ አለ። በኢትዮጵያ ምን እንደሚባል አላውቅም። እዚህ ጋር ነጭ ሽንኩርት አለ፣ እዚህ ጋር ነጭ ቀይ ሽንኩርት አለ፣ እዚህ ጋር በደርጃን ወይም ደግሞ በቲንጃን አለ። እዚህ ጋር የአበባ ጎመን አለ። እዚህ ጋር የተለያዩ ቅመሞች አሉ። እዚህ ጋር ሰባት ቅመም አለ። የቅመም አይነቶች በሙሉ አሉ። እዚህ ጋር እርድ አለ። እዚህ ጋር ጨው አለ። እዚህ ጋር ዘይት አለ። እዚህ ጋር ታጥባ ሁሉ ነገሯን የጨረሰች ዶሮ አለች። እዚህ ጋር የምናዘጋጅበት ዶሮዋን ይህን ሁሉ አንድ ላይ የምንቀላቀልበት ፓትራ ወይም ደግሞ ይሄ የምታዩት አለ ማለት ነው። እንግዲህ ይሄ ምግብ በጣም ቀላል ነው፣ ጤናማ ነው፣ ጊዜ ቆጣቢ ነው። አንደኛ ደግሞ እኛን እሳት ከመቃጠል ያግዘናል። ሁለተኛ ደግሞ በጣም ይጣፍጣል። እሱ እስከሚበስል እኛ የቤታችንን ስራ መስራት መጨረስ እንችላለን ማለት ነው። እርግጠኛ ነኝ 100% እርግጠኛ ባልሆንም ትወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው። እንግዲህ በመጀመሪያ ደረጃ የምናደርገው ከዚህ ጋር እነዚህን ቦታ ላስለቅቅና እንግዲህ ቻሉኝ ከንኳኳሁባቸው ከዚህ ጋር እንደዚህ ላስለቅቅና ይሄንን እዚህ ጋር አመጣለሁ። ይኸው አጥቤዋለሁ፣ እኔ እየታጠበ ነው። ይኸው የረሳሁትኝ ነገር ውሃ ላመጣሁላችሁም የፈላ ውሃ ቆይ ላምጣና ላሳያችሁ። ይሄው ይሄን ያክል ውሃ ይዤ መጥቻለሁ። የፈላ ውሃ ነው፣ ሙቅ ውሃ ነው። እዚህ ጋር እንድንጨምረው ማለት ነው። አሁን ወደ መጀመሪያው ጉዟችን እንሄዳለን። ድንቹን አምጥቼ እዚህ ጋር ገለብጣለሁ። እንደምታዩት በዚህ መልኩ ማለት ነው። ይሄ ጓንት ለብሻለሁ። ጓንቴ ንጹህ ነው፣ እጄ የታጠበ ነው። እዚህ ጋር ይሄው በደርጃን እናመጣለሁ ማለቴ ይሄንን ቆይ አንዷን ላምጣና ላሳያችሁ። እስከዛ ድረስ ጠብቁኝ። እንግዲህ ውዶቼ ይሄ ነው፣ ይሄ ማለት ነው። ምን እንደሚባል አላውቅም። ይሄ እዚህ ጋር የምታዩት ይሄ አሁን ያሳየኋችሁ ነው። ከዛ በመቀጠል እዚህ ጋር በደርጃኔን አምጥቼ ጨምራለሁ። እንደዚህ ማለት ነው። በዚህ መልኩ ይሄ እዚህ ጋር የምታዩት የአበባ ጎመን ወይም ደግሞ በአረበኛ ዛህራ ይባላል። በጣም ጤናማና ደስ የሚል ነው። እንደዚህ ያመጣለው ማለት ነው። በዚህ መልኩ ይሄው እንደዚህ እንደምታዩት አሁን አምጥቼ ቀጥታ ሽንኩርት እዚህ ጋር አለኝ። ሽንኩርቴን እጨምራለሁ። ሽንኩርቱ በቁመት በቁመቱ ነው መከተፍ ያለበት፣ ምክንያቱም በደንብ በኋላ ውስጥ ስለሚቆይ እንዳያስቸግረን ማለት ነው። ለድምጽ ጥራት፣ ለካሜራ አሰዋወር ችግር ይቅርታ ጠይቃለሁ። እንደዚህ በዚህ መልኩ አሁን እዚህ ጋር ይሄው እኔ የተጠቀምኩትኝ ግማሽ ዶሮ ነው። ዶሮዬ በደንብ አጥቤያታለሁ። ይኸው ከለሯ ያስታውቃል እንዴት ታጠበች። እዚህ ጋር እንደምታዩት የተለያዩ ቅመማ ቅመሞች አሉ። ጨውም አለ አብሮ። እዚህ ጋር እንደምታዩት ዘይት አለኝ። ብዙ ዘይት አልተጠቀምኩም። እዚህ ጋር እንደምታዩት ይሄ የቲማቲም ስልስ ነው። ይሄ ማለት ነው። እዩት። ይሄንኛው ከእንትን ከጨው ነፃ የሆነ ጨው የለውም ማለት ነው። ይሄ ያለ ጨው ነው። እንደምታዩት ይሄ ነው የምጠቀመው። በጣም ጥሩ ነው። ምግብ ላይ ብዙ የኮምጣጣነት መልኩ እንዲይዝ አያደርግብንም ምግባችንን ምንም ያክል ቢበዛ ማለት ነው። አሁን እንደዚህ ካደረግኩኝ በኋላ ይሄንን እቀላቅላለሁኝ ማለት ነው። እንደዚህ እንደዚህ ሁሉንም በአንድ ጋር ዶሮዋንም ቅመሙ ወደ ታች ድረስ ረጫጨውትኝ፣ ግን ይቅርታ። እንደዚህ በዚህ መልኩ ሁሉንም ቦታ አዳርሰዋለሁ፣ በደንብ አሸዋለሁ እንዲዋሄድልኝ። እዩት፣ ዶሮዋ ካሁኑ ገና ሳትበስል ማማር እየጀመረች ነው። እንደዚህ ማለት ነው። እንደዚህ በዚህ መልኩ በደንብ እናሸዋለን። በደንብ እንደዚህ ካጠገቡ የፈለጋችሁትን ነገር አዘጋጅታችሁ መብላት ትችላላችሁ። በሰላጣ፣ በሩዝ፣ በእንጀራ፣ በዳቦ፣ በቂጣ በፈለጋችሁት ነገር መብላት ትችላላችሁ። ጨው የእናንተ ፍላጎት ነው። ዘይት የእናንተ ፍላጎት ነው። እንደ ፍላጎታችሁ ካላችሁ ቃሪያ ጨምሩ። እኔ ግን ዛሬ ቃሪያ ስላሌለኝ ቃሪያ አልተጠቀምኩም ማለት ነው። እንደዚህ በደንብ ዶሮዋንም እንደዚህ እያገለባበጥን ውስጧን ሁሉ እንደዚህ አያችሁ። ዶሮዋ ተላይ ነው መሆን ያለባት፣ በዚህ መልኩ ማለት ነው። አንደኛ ጤናማ ነው፣ ሁለተኛ ጊዜ ቆጣቢ ነው። እንደዚህ diet የምታደርጉና መክሳት የምትፈልጉ ሰዎች ካላችሁ የዶሮዋን ቆዳ ማውጣት ትችላላችሁ ማለት ነው። ውዶችዬ እኔ ሰውዬ የመጣብኝ እየሰወርኩኝ አቁሜ ከ10 ደቂቃ በኋላ ነው የመጣሁላችሁ። ግን ሁሉም ነገር እንደነበረ ነው። ምንም አላረኩም። ይሄው እዚህ ጋር ቢላዋ አለኝ። ዶሮዋን እንደዚህ ወቃታለሁ ማለት ነው። እንደዚህ እንድትበስል እንደዚህ ከታች ያለው እንዳይሰበር ታዲያ ቀስ እያላችሁ እንደዚህ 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 ካደረግናት በኋላ እንደዚህ በደንብ ሁሉ ነገር ተዋህዶልናል። ዶሮዋ እንደነገርኳችሁ ከላይ ነው መሆን ያለባት፣ እንደዚህ ማለት ነው። መፍሮሽ ይባላል ስሙ። እንደዚህ ይሄው እንደምታዩት እንደዚህ ከሆነ በኋላ አሁን የምናደርገው ነገር ቢኖር ውሃችንን አምጥተን ዶሮዋ ላይ ሳናፈስ ዙሪያውን እናፈሳለን። እንደዚህ በራሱ ጊዜ ይሰራጫል። ይሄው እንደዚህ እንደምታዩት እዩት፣ እዩት፣ እዩት ውሃው። ዶሮዋ ግን ምንም አይነት ውሃ አልመጣባትም። ምክንያቱም ውሃ ከመጣበት ይሄ ከላይ ያለው ቅመሟ ምናምኗ ያበጃጀናት ይሄዳል። ያስተካከል ነው ማለት ነው። ያስተካከል ነው ከሄደ ደግሞ ዶሮዋ ከበሰለች በኋላ አታምርልንም። እንዴት አድርጌ እንደምቀርጽ ብታዩኝ ግን በጣም ታዝኖልኝ ነበር። ለማንኛውም አሁን oven ውስጥ ላስገባት። Oven ኤን እኔ ያደረግኩትኝ 65 ላይ ነው። እናንተ የፈለጋችሁት ላይ ማድረግ ትችላላችሁ።
አሁን እቺ ትብሰል። እኔ oven ውስጥ አስገብቼ፣ ምክንያቱም በአንድ እጄ ለማስገባት ስለማይመቸኝ ማለት ነው። እንግዲህ oven ውስጥ አስገብቼዋለሁ። በምታዩት መልኩ ገና ነው ያስገባሁት። አሁን እንዲታዩ ብዬ ነው። ከታች ነው የለኮስኩትኝ። ትንሽ ከበሰለና ከተንተከተከ በኋላ ወደ ላይ እንትን እለዋለሁኝ። ከላይ እለኩስበታለሁ። ከላይ ያለውም እንዲበስልልን ማለት ነው። ሽታው፣ የቅመሙ ሽታ፣ የአትክልቱ ጣዕሙ ምናምን እንዳትጠይቁኝ። እንግዲህ ውዶች እየተመልሼ መጥቻለሁ። እንግዲህ በዚህ መልኩ እየበሰለች ነው። እንደዚህ እንደምታዩት እየተበሰለች ነው። ከላይም እንደምታዩት ከለሯ እያማረ ነው። በዚህ መልኩ ማለት ነው። እኔ ከላይ ለኩሼባታለሁ። ቶሎ ፈጥኖ መጨረሻውን እንዳሳያችሁ ረጅም ጊዜ እንዳልወስድባችሁ ማለት ነው። በዚህ በምታዩት መልኩ በስላለች። ትወዱታላችሁ እርግጠኛ ነኝ። ሰርታችሁ ሞክሩት። ጊዜ ቆጣቢ ነው። ጊዜያችሁን ይሄው በዚህ መልኩ ማለት ነው። በጣም ነው የሚቆጥበው። እንደገና እሳት አያቃጥላችሁም። እንደ መረቅነትም ያገለግላችኋል፣ እንደ ወጥነት ማለት ነው። እንደገና ደግሞ ጤናማ ነው፣ ቀላል ነው፣ ፈጣን ነው። ለልጆችም ለአዋቂም ይሆናል። ልጆች ያላችሁ በተለይ በጣም ቆንጆ ነው። የሚያቃጥል ነገር ሳታደርጉ ከሰራችሁት ጥሩ ነው። ሰርታችሁ ሞክሩት ማለት ነው። ዶሮዋን በመሀል በመሀል እየመጣችሁ በቢላዋ መውጋት አትርሱ። ምክንያቱም እንድትበስል በደንብ ማለት ነው። እስኪ አሁን እኔ ቢላ ላምጣና እንዴት አድርጌ እንደምወጋጋት ላሳያችሁ። ረዘም ያለ መሆን አለበት ቢላዋው። በዚህ መልኩ እዩት፣ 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 እዩታያችሁ ውሃ ፍጭ እያለ ይወጣል ከውስጡ እንደዚህ እንድትበስል ማለት ነው። መብሰልና ለመብሰሏን check እንድናደርግ እንደዚህ በዚህ መልኩ እንደዚህ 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 ያቃጥላል በጣም ተጠንቀቃችሁ እንዳትቃጠሉ። እንደዚህ በደንብ በዚህ መልኩ እዩት እንዴት እንደሚያምር ከለሯ በጣም ወርቃማ ነው፣ ታምራለች። አሁን ለመጨረስ ይመስለኛል 10 ደቂቃ ነው የቀራት። ከ10 ደቂቃ በኋላ እርግጠኛ ነኝ ታልቃለች። በጣም ነው የምትጣፍጠው። ቃሪያ ካላቸው ቃሪያ ጨምሩ። እኔ ቃሪያ ስለሌለኝ ነው ቃሪያ ያልጨመርኩባት። ወይም ሰላጣ ወይም ነጭ ሩዝ ወይም ዳቦ ወይም ቂጣ ከፈለጋችሁ ጋር መብላት ትችላላችሁ ማለት ነው። አሁን oven ኤን ልመልስ። በዚህ መልኩ እንደምታዩት እየበሰለች ነው። ትብሰልና መጨረሻ ላይ ምን እንደምትመስል እናያለን ማለት ነው። በነገራችን ላይ ማለት ነው እየሰረኩኝ ነው የማወራችሁ። ትንሽ ትንሽ ድምፄ ካልተሰማ በጣም በጣም ይቅርታ ጠይቃለሁ። ምክንያቱም ሰው ቤት ያለ ነገር ታውቁታላችሁ። ሰው ቤት ነኝ ያለሁት። ሁላችንንም አላህ ከሰው ቤት ያውጣን፣ የራሳችን ቤት ይስጠን፣ ሁሉ ነገራችንን ያስተካክልልን። ራሳችሁን ጠብቁ። ሁላችሁም በየሀገሩ ያላችሁ ራሳችሁን ጠብቁ። አላህ ይጠብቃችሁ። ሀገራችንን ኢትዮጵያን፣ ቤተሰቦቻችንን ሰላም አላህ ያደርግልን እያልኩኝ ዶሮ ከበሰለች በኋላ እንገናኛለን። እስከዚያው ድረስ መልካም ቆይታ እያልኩኝ ከዚህ እለያችኋለሁ። መልሼ አገኛችኋለሁ። አሁን የምንገናኘው የዶሮዋ የመጨረሻ part ላይ ይሆናል ማለት ነው። እንግዲህ ዶሮዋም ዶሮ በአትክልት እየሄደች ነው። እንግዲህ ውዶችዬ የሰራነው አልቆ በስሎ አብረን የሰራነው ምግብ እንደዚህ በሚያምር ሁኔታ ተዘጋጅቷል። የተጠቀምናቸውን ነገሮች አይታችኋል። ድንች፣ የአበባ ጎመን ወይም ደግሞ ዘህራ፣ ኮሳ፣ ቤትንጃን፣ ዶሮ፣ ነጭ ሽንኩርት እንዲሁም ደግሞ ቀይ ሽንኩርት በቁመቱ የተከተፈ፣ የተለያዩ ቅመማ ቅመሞች፣ ዘይት፣ እርድ፣ ጨው አብረን የጨማመርናቸው በዚህ በሚያምር ሁኔታ በስሏል። እንደምታዩት በጣም ነው የሚጣፍጠው። በጣም ጤነኛ ነው። ስሩና ሞክሩት።
እንደ ወጥም መጠቀም ትችላላችሁ ያልኳችሁ ይኸው በዚህ መልኩ ነው ማለት ነው። እዩት እዩት፣ በዚህ መልኩ ነው። ከሌላ ነገር ጋር መብላት የምትፈልጉ ደግሞ ዶሯችሁን በዚች መልኩ እዚች ጋር ብድግ ታደርጉ ነው እንደዚች ማለት ነው። ከዚችም ጋር ትወስዱና ከሁሉም አይነት ትወስዱና፣ በነገራችን ላይ አትክልቱ እንደጨማመር ነው፣ ምንም አልተበላሸም፣ አልፈራረሰም። እንደዚህ ማለት ነው። ከዚህ ጋር ሾካላ እንደዚህ እያደረጋችሁ አለይኩም አልአፊያ ብሉና ሞክሩት፣ ስሩና ይጣፍጣል። በጣም ጣፋጭ ነው፣ ጤናማ ነው፣ ጊዜ ቆጣቢ ነው። በተረፈ የምላችሁ ነገር ቢኖር ሁላችሁም ራሳችሁን ጠብቁ። በተለይ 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 ደግሞ በሳዑዲ አረቢያ የምትገኙ እህት ወንድሞች ራሳችሁን ጠብቁ። የምናየው ነገር፣ የሚወራው ነገር፣ የሚሰራው ስራ በጣም ነው የሚያስፈራው። በጣም ነው ወላሂ፣ እኔ እንጃ ብቻ በጣም ያስፈራል፣ በጣም ያሳዝናል። ሁላችሁም በቻላችሁት መጠን ለመሰተር ሞክሩ። ኢጃዛ ቤት የምትሄዱ ልጆች እስከሚረጋጋ ድረስ የምትሰሩትበት ቦታ አርፋችሁ ስራችሁን ቀጥሉ። እና ደግሞ አሁን ለታ አይመን አንዴ እንትን ሰርቶ አንዴ ቪዲዮ ለቆ ነበር። እስከ 6 ወር ይቀጥላል ተፍቲሹ እያሉ ነው። እውነትም እስከ 6 ወር የሚቀጥል ከሆነ ተፍቲሹ በዚህ አያያዝ እህት ወንድሞቻችን እየተሰቃዩ ነው። ወላሂ በጣም ይከብዳል። ትልልቅ ዩቱበሮች ድምጽ ሆኑ ለሀገራችን ልጆች፣ ለእህት ለወንድሞቻችን ድምጽ ሆኗቸው። በጣም ያሳዝናሉ። በጣም ማለት ነው። በጣም ነው የሚያሳዝኑት። ድምጽ ሆኗቸው ወደ ኤምባሲም ወደ መንግስት አካልም ወደ ሌላ ቦታም ብቻ ወደሚመለከተው አካል በሙሉ ማድረስ የምትችሉ ልጆች ካላችሁ አድርሱና እህት ወንድሞቻችንን ታገዷቸው፣ ታደጓቸው ማለት ነው። ወላሂ እንርዳቸው፣ ያሳዝናሉ። ወንድሞቻችን ናቸው፣ እህቶቻችን ናቸው። በጣም ነው ከባድ የሚሆነው። በጣም ነው የሚያሳዝኑት። በጣም አላህ ይድረስላቸው ሁላቸውንም፣ አላህ ይጠብቃቸው። እኛንም ደግሞ አላህ ይጠብቀን በያለንበት ሁላችንንም። በሙስሊሞች በዱዓ፣ ክርስቲያኖች በጸሎት አንረሳሳ። ሰላም ለሀገራችን፣ ሰላም ለሀገራችን ኢትዮጵያ፣ ሰላም ለቤተሰቦቻችን እያልኩኝ እኔ እሰናበታችኋለሁ። በያላችሁበት ሰላም ሁኑ። ሰላም ሁሉ ያብዛላችሁ። ሰላም ለቤተሰቦቻችን ያደርግልን። ራሳችሁን ጠብቁ፣ ተጠንቀቁ። እንሻላ ነገ ወይም ዛሬ ማታ አንድ ቪዲዮ ሰራላችኋለሁ፣ ለጸጉር ቪዲዮ ማለት ነው። እንሻአላ ለራሳችሁ ጊዜ መስጠት አትርሱ። ለራሳችሁ አንዳንድ ነገር አድርጎ ራሳችሁን ጠብቁ። በያላችሁበት አላህ ይጠብቃችሁ። ሰላም፣ ጤና፣ ፍቅር፣ ደስታ ለእናንተ እያልኩኝ በያላችሁበት የዓለም ዳርቻ ሁሉ ሰላምና ጤና አብዝቶ ይስጣችሁ እያልኩ እሰናበታችኋለሁ። ሰላም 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 ለሀገራችን ኢትዮጵያ፣ ሰላም ለሕዝቦቻችን፣ ሰላም ለቤተሰቦቻችን እያልኩኝ መልካም ምሽት፣ መልካም የምሳ ሰዓት ብዬ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።